ሰላም አትሮኖሶች ነን። በቻናላችን የምንለቃቸው ጠቃሚና አዝናኝ ቪዲዮዎች እንዲደርሷችሁ subscribe በማድረግ የደወል ምልክቱን በመጫን ይከታተሉን። ሰላም በያላችሁበት ይብዛ። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? እነሆ በአዲስ መረጃ በአዲስ ቪዲዮ ተመልሻለሁ ማለት ነው። ቻናሉ አትሮኖስ ቲዩብ ነው። ለአትሮኖስ ቲዩብ አዲስ ሆናችሁ ቻናላችን subscribe በማድረግ ቤተ ዘመዳችንን እያበዙ ይከታተሉን ስንል በትህትና ነው። የምንለቃቸው ቪዲዮችን ከተመቿችሁ like፣ share በማድረግ ለወዳጅ ዘመዶ ያጋሩልን ስንልም በአክብሮት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ከዚህ በፊት እንግዲህ ፈሪያ ድራማ ማለትም ፈሪያ 1 እንዳለቀ ይታወቃል። ፈሪያ ምዕራፍ 2 እንደሚቀጥል እና የቅርብ ጊዜ እድሜ እንዳለው የመቀጠሉ ጉዳይ ብዙ ስንነጋገር እንደነበረ ታስታውሳላችሁ ብዬ አስባለሁ ባለፉት ቪዲዮዎች። እንግዲህ ዛሬ ይዤላችሁ የመጣሁት እስከዛው አንዳንድ መረጃዎችን ልንገራችሁ በሚል ነው። ውሸት ምናምን ምናምን ልትሉ ትችላላችሁ፣ ግን እኔ ያየሁትን ነው። በቱርክኛውና በአረበኛው ማየት ችያለሁ። የማየቱን አጋጣሚ አግኝቼ አይቻለሁ። እናንተ ደግሞ ከፈለጋችሁ በሱ ማየት ትችላላችሁ። Search አድርጋችሁ ቱርክኛውን ወይም አረበኛውን፣ አለበዚያ ግን እንደተተረጎመ ነግሬያችኋለሁ። ቃና ቴሌቪዥን ላይ እና schedule እየወጣለት እንደሆነም ሰምቻለሁ። እሱ እስኪመጣ ድረስ መጠበቅ አለባችሁ። እስከዛው ግን አንዳንድ ነገሮችን ልንገራችሁ። ምንድን ነው እንግዲህ ኤሚር ፎቶ ላይ እንደምታዩት እሷን ወይም ታሪኩ እንደነገርኳችሁ ባለፈው እንዴት እንደሚቀጥል ማለት ነው፣ ብዙ እንደሚለፋ፣ የፈሪያን ገዳይ ለማግኘት በጣም ብዙ እንደሚታገል እንደሚለፋ ነግሬያችሁ ነበረ ማለት ነው። እንግዲህ ብዙ ይለፋል፣ ብዙ ይጥራል፣ እንግዲህ መጨረሻ ላይ ይሳካለታል ማለት ነው። ሲሳካለት ደግሞ የሚይዝበት አኳኋን ፎቶ ላይ እንደምታዩት በዚህ አይነት እንትን ነው የሚይዘው ማለት ነው። የፖሊስ አይነት እንትን ለብሶ፣ እንደ ፖሊስ አይነት ይዘት ያለው ልብስ ለብሶ ፖሊስ መስሎ ነው ሰውየውን ይዞ እንግዲህ የራሱን ውሳኔ የሚወስን ማለት ነው። ስለዚህ ኤሚር ብዙ ቢለፋም ብዙ ቢደክምም የፈሪያን ገዳይ ካገኘ በኋላ የሚያደርገውን እንግዲህ ድራማው ላይ አብረን እናየው ይሆናል። ግን አያያዙና አስተሳሰሱ በጣም በብዙ ልፋት የሚያገኝበት ሁኔታ ይህን ይመስላል። ፎቶ ላይ እንደምታዩት በዚህ አይነት ሁኔታ ነው ሰውየውን የሚይዘው። ማን እንደሆነ እንግዲህ እዛው ቪዲዮና ድራማው ላይ የምናየው ይሆናል። ግን ኤሚር ግን ሰውየውን ሲይዘው ወይም ሲደርስበት ማን እንደሆነ አውቆ በእጁ ሲያስገባው አለባበሱና ቦታው እንደምታዩት በዚህ አይነት ቦታ ነው የሚይዘው ማለት ነው። እዚህም ጋር እንግዲህ በጣም አንዳንዱን የሚያሳዝን አንዳንዱ ደስ የሚያሰኝ ውሳኔ የሚወስንበት አጋጣሚ ይፈጠራል፣ ተፈጥሯል ማለት ነው። እና በዚህ አይነት መንገድ ነው ሰውየውን ሊይዘው የሚችል። እንግዲህ ምን ቢያደርገው ደስ ይላችኋል? ቢመተው፣ ለህግ ቢያቀርበው የሚለውን እንግዲህ ፍረጃ ለየራሳችን በየራሳችን የምናውጠነጥን ይሆናል። እንግዲህ እናንተም መናገር ከፈለጋችሁ ታች comment ጋር ማስቀመጥ ትችላላችሁ። ምን ያደርግ፣ ይግደለው ወይስ ለህግ አሳልፎ ቢሰጠው ይሻላል የሚለውን ነገር ለእናንተ ትቼዋለሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ነበር። በቀጣይ በሌላ ቪዲዮ በሌላ መረጃ እመጣለሁ። እንግዲህ የዛሬው ቪዲዮዬ ጽንሰ ሀሳብ ኤሚር የፈሪያን ገዳይ ሲያገኘው የሚይዝበት አኳኋን ወይም ሁኔታ በእንዲህ አይነት መንገድና በእንዲህ አይነት ቦታ ላይ ነው የሚይዘው የሚለውን በፎቶ አስደግፌ ነው ይዤላችሁ የመጣሁት ማለት ነው። በቀጣይ ቪዲዮ እመጣለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ቻው።